ሰላም ጤና ይስጥልኝ እንደምናችሁ ዘመድ ወዳጅ ጓዶቼ ናፈቅኋችሁ የቤተሰብ ወዳጅ አገር ትዝታ አይረሳም ምንጊዜም ባዘን በደስታ።
ደብዳቤዎች አምድ። ለፍኖተ ዲሞክራሲ ሬዲዮ አዘጋጆች እንዲሁም የፕሮግራሙ ተከታታዮች፣ ብዙዎች ድርጅቱን ሲያወግዙና በሐሰት ሲወነጅሉ ለምን ቸል እንደምትሉ ሚስጥር ቢሆንብኝም በበኩሌ አካፋን አካፋ ብላችሁ ፍርጥርጡን ብታወጡ ምንኛ ደስ ባለኝ ነበር። አንዳርጋቸው ወይም በትናቸው ጽጌ ወያኔዎች ስለ ግንቦት ሰባት ጻፍ ብለው በሰጡት ኮምፒውተር ለካስ ሲቸከችክ የከረመው ጸረ ኢህአፓ ቅርሻቱን ነበር። መጽሐፍ ብሎ ባወጣው የወደል ውሸቶች ጥርቅም ውስጥ የደርግን ጸረ ኢህአፓ ክሶች ሐቅ ብሎ አስፍሮ ራሱን አዋርዷል። ይህ የለየለት ጸረ አማራ ግለሰብ ከዚህ ቀደም የአማራ ሕዝብ ከየት ወደየት በተሰኘ በራሪ ቢጤ መጽሐፍ አማራውንም ኢህአፓንም ማውገዙና ወያኔን ማወደሱ የሚረሳ አይደለም። የአማራውን ኢትዮጵያዊነት ሊሸረሽር በይፋ ተሰልፎ አንዴ አማራ ነኝ ሌላ ጊዜ ደግሞ ኦሮሞ ነኝ እያለ ሲያወናብድ የከረመው ይህ የሻዕቢያ ቱልቱላ ሟቹ ኮሎኔል ታደሰ በሻዕቢያ ተይዞ ሲሰቃይ ከመቃወም ፋንታ መፈንቅለ መንግስት ሊያካሂድ ሲሞክር ተይዞ ነው ማለቱን መቼም አንረሳም። ዛሬም የነአብይን መፈንቀል ተሞከረብን ጫጫታ ሙሉ በሙሉ ደግፎ ኢትዮጵያ ያፈጠጠባት አደጋ የአማራ ጽንፈኝነትና ብሔረተኝነት ነው ሲል ተደምጧል። ቅሌቱን በመቀጠልም ኢህአፓ የሽግግር ሂደት ያለው ላይ አላግጦ ኢንተርኔት በነአብይም መዘጋቱ ተገቢ ነው በሚል ተፈጥሟል። የብርሃኑም ሆነ የበትናቸው ኢትዮጵያዊነት የጠዋት ጤዛና አሉታዊ መሆኑን የሚያውቁት ያውቃሉ። አንዳርጋቸው እንደ በቀለ ገርባ ውለታ ቢስ ሆኖ እንጂ ሲታሰር ይፈታ ብለው የጮሁለት ኢህአፓዎች ናቸው። አንዳርጋቸው ይህን ድርጅት ለመዝለፍ ምንም የሞራል ብቃትና በቂ ሰብዕናም የለውም። ሲያዝ አንድም ጥፊ ሳይቃጣበት ነው የድርጅቱንና የሌሎችንም ምስጢር የዘከዘከው። ድርጅት ያለውንም ለማንቋሸሽ ጊዜ አልፈጀበትም። በሻዕቢያ ዙሪያ በኤርትራም የሰራቸው ግፎች መቼም የሚረሱና የሚደበቁ አለመሆናቸውን በርካታ የግንቦት ሰባት የቀድሞ አባሎች አጋልጠዋል። ይህ ግለሰብ አደብ ገዝቶ ዕድሜውን አጢኖ ንስሐ ገብቶ ጨምቶ እንደመኖር በፖለቲካው ዘው ብሎ አሁንም ራሱን በከርስ አደርነት እያስገመተ መገኘቱን መርጧል። በፈለገው ገብቶ መንቦጫረቅ መብቱ ቢሆንም ስንት ጀግና ሕይወቱን የሰጠበትን ድርጅትና እምነት ግን ሊያንቋሸሽ ሲነሳ ዝም መባል የለበትም። የምሱን ልትሰጡት መነሳት አለባችሁ። ብርሃኑ ነጋ ተብየውም በድርጅቱ ላይ ውሸት ሲነዛ እሱንም እንዲሁ አንተ አንጃ ብላችሁ የፈሪ ማንነቱን ማሳጣት አለባችሁ ባይ ነኝ። ታሪክ ይከበር። ሰማዕት በማንም ቅጥረኛና ሆዳም እንዲንቋሸሹ አንፍቀድ። ቤተልሔም ሙላት ከአትላንታ ሰሜን አሜሪካ። ለፍኖተ ዲሞክራሲ የኢትዮጵያ አንድነት ሬዲዮ አዘጋጆች፣ አቅራቢዎችና አድማጮች በቅድሚያ ልባዊ ሰላምታዬን አቀርባለሁ። ከአድማጮች የሚላኩላችሁን ደብዳቤዎች በምታቀርቡበት የዘወትር አርብ ፕሮግራማችሁ ለመሳተፍና ለአድማጮች ማጋራት የፈለግኩትን የግሌን አስተያየት ሰድጄላችኋለሁ። ደጋግመው ሆን ብለው ጥፋት የሚፈጽሙ ከሰው ስህተት ከብረት ዝገት የሚጠበቅ እንደሆነ ሲናገሩና ሲያናግሩ እንሰማለን። ይህን አባባል ግን ከሰው ጥፋት ከብረት ዝገት የሚለው ተክተውት ማስተዋል ከተለማመድን ዓመታት ተቆጠሩ። በበኩሌ በዚያም ይሁን በዚህ አባባሉን ሙሉ በሙሉ አልቀበለውም። ጥፋትን በስልት አቅደው እየፈጸሙ ይህን የሚጠቅሱ ስልጡን ባለቄንጠኛ ክራባት ዶክተር፣ ፕሮፌሰር፣ ፖለቲከኞች እየበረከቱ መሆናቸውን ከትናንት እስከ ዛሬ እያስተዋልኩ ነው። በሃይማኖቶች አስተምህሮት ቢሆን አባባሉ ሰዎች ናችሁና ደጋግማችሁ ሃይማኖታዊ ድንጋጌዎችን ሻሩ፣ በኃጢአት ተጨማለቁ ለማለት እንዳልሆነ የሚታወቅ ነው። አትስከር ተብሎ ደጋግሞ የሚጠናበዘውን አትሴስን ተብሎ ደጋግሞ የሚያመነዝረውን፣ አትስረቅ ተብሎ ደጋግሞ የሚዘርፈውን፣ አትዋሽ ተብሎ ደግሞ ደጋግሞ የሚወሻክተውን፣ አትግደል ተብሎ ደጋግሞ የሚጨፈጭፈውን፣ ጣዖት ጠርበህ አትስገድ የተባለው ደጋግሞ ለጣዖቶች የሚሰግደውን ወዘተ አባባሉ አይመለከትም። ሃይማኖታዊ አስተምህሮቶች እንደሚሉት ደጋግሞ በኃጢአት የሚዳክር ሰው ከሰይጣን ጡት የተጣባ እንደሆነና ነፍሱን በገዛ ፈቃዱ እመቀ እመቃት እንድትወርድ የፈረደባት ነው። ይህን ያነሳሁት የሀገራችንን ሁኔታ አይነ ህሊናዎቻችንን ከፍተን እንድናየው ይረዳን እንደሆን በሚል መሆኑን ተረዱልኝ። ለመሆኑ በወያኔ ፊት አውራሪነት የሚዘወረው ዘረኛና ከፋፋይ አገዛዝ ለ29 ዓመታት በሕዝብ ትከሻ ላይ ተጭኖ ለመቆየቱ ሰበቡን ጠይቀን እናውቃለን? የብዙዎቻችሁ ምላሽ አዎንታዊ እንደሚሆን እገምታለሁ። የአብዛኛዎቻችሁ ምላሽ ጠበብ ይልና ዘረኛው አገዛዝ 29 ዓመታት የተከመረብን አንድነታችንን እየናደ የዘር ክፍፍልን ይሁን ብሎ የአገዛዝ መመሪያው በማድረጉ ነው የሚለውን እንደምታነሱ ገምታለሁ። ይህ ግን አንዱ ሲሆን እኔ ዋነኛው ምክንያት አይደለም የሚል አስተያየት አለኝ። ቀን ቀን ዘረኛው አገዛዝን እንታገላለን እያሉ ማታ ማታ ከዘረኛው አገዛዝ መመሪያ እየተቀበሉ የሚያታልሉን ያደረሱብን በደል ከዘረኛ ገዢዎቹ ባይበልጥ አይተናነስም። እነዚህን ጉዶች አድርባይ፣ ሆዳደር፣ ባንዳ ወዘተ እያሉ መጥቀሱ ተገቢነቱ እንዳለ ሆኖ እኔ በበኩሌ ስም ጠቅሼ ማጋለጡን መርጫለሁና ሳታውቁት የሰዎቹ አምላኪዎች የሆናችሁ ብትኖሩ ግዴታዬን መወጣቴን አስቡትና ንዴታችሁን ዋጥ አርጉት። እስካሁን በ29 ዓመት የወያኔ ዘረኛ አገዛዝ በተቃዋሚነት ብቅ ካሉ ቡድኖች፣ እኔ ቡድን እንጂ ድርጅት ብዬ ለመጥራት ስለሚከብደኝ ነው፣ በቀጥታና በተዘዋዋሪ በውጭ ኃይል ከተመሰረቱት ቀስተ ዳመና፣ ሰማያዊ፣ ግንቦት ሰባት ወዘተ የተባሉት ሲሆኑ በዘረኛው ቡድን የተቋቋሙና ውስጥ ውስጡን የገንዘብ ድጎማ ይደረግላቸው የነበሩት ኢዴፓ፣ መኢዴፓ፣ ኢራፓ፣ የተለያዩ የኦሮሞ ቡድኖች፣ ከ2 ዓመት ወዲህ ደግሞ ቄሮ፣ ፋኖ ወዘተ በሚሉ የሽብር እንቅስቃሴ እንዲያካሂዱ በአገዛዙ መመሪያ ለሚቀበሉ በተለያዩ ቦታዎች ለሚገኙ በዘረኛው አገዛዝ ስር ለተደራጁ ወጣት ማህበራት የገንዘብ ድጎማ ይደረግ እንደነበር የድብቁ ምስጢር ቋጠሮ ሲያፈተልክ መስማት ችያለሁ። ኢሳት የተባለው የቴሌቪዥን ጣቢያ ይረዳ የነበረው በአሜሪካና በአንዳንድ የአውሮፓ ሀገራትና አብዛኛው ወጪ ይሸፈን የነበረው በብአዴንና በኦህዴድ እንደነበረ ምስጢሩ ሲንጠባጠብ መልቀም ችያለሁ። በአንድ ወቅት ብርሃኑ ነጋ የኢሳት የገንዘብ ምንጭን ተጠይቆ የሰጠው ምላሽ የአምባገነንነት ስሜት የተቀላቀለበት እንደነበር የምናስታውስ፣ አሁን ከተገኙት መረጃዎች ጋር አጣምረን ስናየው ለቁጣው ምክንያት እንደነበረው ገብቶናል። በበኩሌ ብርሃኑና ትግል ፍየል ወዲህ ቅዝምዝም ወዲያ እንደሚባለው ናቸው። ብርሃኑ የኢህአፓ አባል እንዳልነበረ የነበር የምናውቅ ሲሆን እንዲያው ከዋሻው ላይቀር ይደርግመኝ ይሆንና ባገኘው አጋጣሚ ሁሉ እንደ ቢጤው ሰላዩ ኮሎኔል አብይ ይወሻክታል። ቢሆን ቢሆን የኢህአወሊ ማለትም የፓርቲው የወጣት ክንፍ አባል እንጂ የፓርቲ አባል እንዳልነበረ የሚታወቅ ሆኖ ሲዘላብድ በኢህአፓ ላይ ጭቃ ሲለቀልቅ እያስተዋል ለሞኝ መልስ አይሰጡም ሆኖ ጉዳዩን የምናውቀው ሁሉ ዝምታችን ከልክ አለፈ። ብርሃኑ ኢህአሰን በተቀላቀለበት ወቅት አወቅሽ አወቅሽ ቢሏት እንደተባለችው ሴት እንደ ባዶ በርሜል ሲንጣጣ አስታውሳለሁ። ግን እንደ እውነቱ ከሆነ በዚያን ጊዜ ሰራዊቱን ከተቀላቀሉት ከአብዛኛው አባላት ጋር ሲነጻጸር የአእምሮ ብስለት ባዶ የነበረ ፊን ፊን የሚል አጉራ ዘለል ታዳጊ ነበር። ብርሃኑ ኢህአፓን ምንም አያውቀውም። አውቀዋለሁ የሚለው ልክ እንደ መንግስቱ ኃይለማርያምና እንዳሁኑ አጼ አብይ አይነት የጭቃ መለቅለቅ ማወቅ መሆኑን የፍኖት አድማጮች እንዲረዱልኝ እሻለሁ። ብርሃኑ ኤርትራ ውስጥ ነጻ አውጪ ጦር የማደራጀቱ ጉዳይ በአሜሪካና በተለያዩ የኢትዮጵያ ጠላት በሆኑ አገራት መሆኑን ማንሳት እወዳለሁ። ብርሃኑና አንዳርጋቸው ተሰሚ ሆኑና በምስራቅ አፍሪካ ከሚገኙ አምባገነኖች መሃል እንደ ጭራቅ የሚቆጠረው ኢሳይያስን የራሱ የሆነ የባለ አንድ ፓርቲ ዴሞክራሲ አለው ብለው ዘላበዱ። ይህ አንዱ የወሽካታነታቸው መገለጫ በመሆኑ ከእነዚህ ጉዶች አንደበትና ጽሑፍ ሐቅ ይገኛል ብሎ መጠበቅ ተላላነት ለመሆኑ ጥብቅ ማስረጃ ነው። ብርሃኑና አንዳርጋቸው ኢህአፓን ወጣቱን አስፈጀ የሚል ክስ ይለጥፉበታል። ሐቁ ግን ተደጋግሞ እንደተባለው በየትኛውም አመራር እርከን ላይ የነበሩ የኢህአፓ አመራሮች ስየሉን ስቃይ መከራውን ተቀብለው ተሰዉ እንጂ እንደ ቅማል፣ እንደናንተ፣ እንደ ወያኔ፣ እንደ ኦነግ ወዘተ ራስ ጤና ብለው መስዋዕትነትን አልሸሹም። ይህ ኢህአፓን ኢህአፓ ከሚያሰኙትና በሕዝብ ዘንድ ተሰሚነቱንና ተወዳጅነቱን ያቀናጁት ግዝፍ የነሱ ባህሪያቶቹ ናቸው። ብርሃኑና አንዳርጋቸው እስኪ ተጠየቁ። በኤርትራ በረሃ እኒያ ልቀቁንና ወያኔን እንዋጋ የሚሉ ወጣቶችን በነ ኮሎኔል ፍጹም ማስገደላችሁ ተቀብሮ የሚቀር ይመስላችኋል? በባህር ዳር ሕዝብ በተኩስ ያባረራችሁ እኮ በእናንተ የተገደሉ ልጆች ስላሉት መሆኑን አትርሱ። የእኒያ ወጣቶች ደም ይጮኻል የፍትህ ያለህ እያለ። እኛም እናንተን ጠፍረን ለፍርድ የምናቀርብበትን ጊዜ ለማቅረብ እየታገልን ነው። አትርሱት። በትግል ስም ገንዘብ ዘርፋችኋል። አትዘንጉት። በትግል ስም የኢትዮጵያ ጠላት የሆነውን ኢሳይያስን አንግሳችሁብናል። አስታውሱት። በትግል ስም የማታደርጉትን ሁሌም የእናቴ ቀሚስ አደናቀፈኝ ሰበባችሁን እየተረተራችሁ ለስር ነቀል ለውጥ እንታገላለን በማለት በሕዝበኝነት ታበያችሁ ሕዝባዊ ትግሉን ዘረኞች ጫማ ስር መደፊያ ማድረጋችሁን አትርሱት። ነገ የነጻነት ጀንበር ስትወጣ የኢትዮጵያ ሕዝብና እናንተ በፍርድ አደባባይ ስትቆሙ እርቃናችሁን መሆናችሁን አስቡት። የአንዳርጋቸው ጽጌ ከየመን መያዝ በወቅቱ ሆን ተብሎ የተደረገ ድራማ መሆኑን አውቅ ነበር። ሆኖም የነበረው ሕዝባዊ ትግል ዘረኛው ወያኔ ላይ ያነጣጠረ በመሆኑ የሕዝብን ስሜት ላለማወክ በጨዋነት እስከ ዛሬ መቆየትን መርጫለሁ። የአንዳርጋቸው በየመን የመታሰር ጉዳይ ሆን ተብሎ የተቀነባበረ ለመሆኑ ወደ የመን በሚጓዝበት ዋዜማ አንድ ስብሰባ ላይ ሻንጣውን ይዞ አዳራሽ ውስጥ መግባቱ ብቻ ሳይሆን መድረክ ላይ ነው የወጣው። እንዲህ ያለ የትጥቅ ትግል ኮማንደር በአሸባሪው እስላማዊ መንግስት በሚባለው፣ በሶማሌው አሸባሪ አልሸባብ በተባለው ወይም ደግሞ ድሮ ባየናቸው የቴክሳስ ፊልሞች በሚባሉት ውስጥ እንጂ ሐቀኛ የትግል ሰው እዩኝ እዩኝ አይልም። ከዚህ በተጨማሪም የጋዜጠኝነት ሙያዊ ስነ ምግባር የጎደላቸው የኢሳት ጋዜጠኞች እንደ የደርግ ወታደሩ ሲሳይ አጌና፣ መሳይና መሰሎቻቸው ለኢሳይያስ አሸረገዱ። ብርሃኑና አንዳርጋቸውን እንደ ፊኛ ነፍተው ባናታችን አንሳፈፏቸው። በደላችን ነውና መነገር አለበት። እንዲህ እንድጽፍ ያነሳሳኝ ፍኖተ የኢህአፓ ሬዲዮ መሆኑን በማወቄና ኢህአፓ ደግሞ አካፋን አካፋ ማለት አይነኬ ባህሪው መሆኑን በማወቄ ነው። በቅርቡ አንዳርጋቸው መጽሐፍ አሳትሞ በወፍ በረር አየሁት። ቁራ ቢነጣ አህያ ቀንድ አወጣ እንዲሉ ከአንዳርጋቸውና ከመሰሎቹ ሐቅን ጠብቄ አላውቅምና በመጽሐፉ ኢህአፓን አስመልክቶ ከጻፋቸው አንድ ሁለቱን ለአድማጮች በማንሳት የመጽሐፉን ዘባተሎነት አስረዳለሁ። በበኩሌ እርግጠኛ ባልሆንም በስህተት ካልሆነ በስተቀር አንዳርጋቸው በዚያን በ60ዎቹ ወቅት የፓርቲ አባል አልነበረም። ስለዚህ ኢህአፓን አውቀዋለሁ ማለቱ እንደ ኃጢአቱ ነው። ኢህአሰን አውቀዋለሁ የሚለውም በወቅቱ በርካቶች በፋሽስቱ ወታደራዊ አገዛዝ እጅ እንዳይወድቁ ወደ አሲምባ ይላኩ ነበር። ግን አሲምባ የሄደ ሁሉ ጠንካራ አባል ነበር ማለት እንዳልሆነ አድማጮች ግንዛቤ እንዲጨብጡ እሻለሁ። አንዳርጋቸው በአጋጣሚ ወደ አሲምባ ከሄዱት መሃል ለመሆኑ አያጠራጥርም። በመጽሐፉ በአጋጣሚ የኢህአፓ አመራሮችን ማወቅ በመቻሉ የእነሱን ሳይኮሎጂ እንደሚያውቅና ወደፊት በስፋት እንደሚጽፈው ያትታል። በነገራችን ላይ ሰራዊቱ በነበረበትም ይሁን በከተሞች እንኳንስ የኢህአፓ አመራሮችን በቅርብ አብረን የምንንቀሳቀሰው የተለየ ባህሪ ለማንበብ አስቸጋሪ ነበር። ምክንያቱም እየታገልን የነበረው በሚስጥር በመሆኑ ባህሪያችንም ምስጢራዊ ሆኗልና ነው። እዚህ ላይ አወቅሽ አወቅሽ ሲሏት የተባለላት የቄስ ሚስትን ለአንዳርጋቸውም ይጠቀስልኝ። አንዳርጋቸው ፋሽስቱ ደርግ ኢህአፓን በሕዝብ ለማስጠላት የለጠፈበትን በዚያን ወቅት ከነበረው የሶማሌ አምባገነን ዚያድ ባሬ ጋር ተሻርኮ አገር አስወረረ ክስን ለጥፏል። ለዚህ ክስ ኢህአፓ በተለያዩ ጊዜያት አጥጋቢ ምላሽ መስጠቱን አስታውሳለሁ። ከኢህአፓ በተጨማሪ የህወሓት አመራር የነበሩት ገብረ መድህን ገብሩ ወዘተ ህወሓት እንጂ ኢህአፓ ከሶማሌ ጋር አለማበሩን ባንደበታቸውና በብዕሮቻቸው ምስክርነታቸውን ሰጥተዋል። ከዚህ በላይ ደግሞ በበኩሌ በወቅቱ ነበርኩና ኢህአፓ በፕሮግራሙ እንዳስቀመጠው አገራዊ ስሜትን የወረሰው ከዚያ ወራሪ ጠላትን በህብረት ተዋግቶ ከመለሰው ቆራጥ አርበኛ ትውልድ ነውና ይህ ከደርግ የተወረሰ ውሸት መሆኑን አስረግጬ እናገራለሁ።
ሌላው የአንዳርጋቸው ቅጥፈት የኢህአፓ አመራር ከወጣቶች ጋር ሲነጻጸር የፈጠራ ችሎታው ደካማ መሆኑን ያነሳበት ሰበብ ሊኖረው ይችል ይሆናል የሚል እምነት አለኝ። በኢህአፓ እንደ አንዳርጋቸው የመሰሉ አፋቸውን ሲከፍቱ ያንጎላቸው ባዶነት ቁልጭ ብሎ የሚታይ ወናፎች በርካቶች ናቸው። እኛ በ60ዎቹ የተራ ተራ የነበርነው የኢህአፓ አባላት ግን የምንለው ዋናውን የእንቅስቃሴ ስምሪትና አዳዲስ ግንኙነቶች ሲደረግ በየጊዜው በሚያስደንቅ ሁኔታ የሚሰጡን መመሪያዎች የአመራራችንን ምጡቅ አእምሮ የሚያሳዩ ነበሩ። ያኔ ዴሞክራሲያን እናትምበት የነበረው አደፍርስ በመባል የሚታወቀውን በቀላሉ የሚሰራ ማባዣን ያገኘነው እኮ ከአመራሩ ነው። ብቻ በአጠቃላይ የኢህአፓ አመራሮች በአእምሯቸው ምጡቅ የሆኑና የፖለቲካ እውቀታቸው የነጠረ እንደነበር ጠላትም አንዳርጋቸውና ብርሃኑን ያሰለጠነ ኸርማን ኮኸንም ይመሰክራል። አንዳርጋቸው ልክስክስ ለመሆኑ ማስረጃው በ80ዎቹ መለስ እግር ስር ተደፍቶ የአዲስ አበባ ከንቲባነትን ቢቋምጥም ጭራውን በመቁላቱ የአዲስ አበባ የሆነ ክፍል ኃላፊ ተደርጎ መመደቡ የሚታወስ ነው። በወቅቱ ለወያኔ አፈቀላጤ በመሆን ወያኔ ዴሞክራሲያዊ ነው ይል እንደነበር የሚታወስ ነው። ይህ በሀገር የተፈጸመ በደል ነው። እሱና ብርሃኑ የሚሉት ወያኔን በመምከር ሊያስተካክሉ እንደሞከሩ ሲሆን ሐቁ ግን የስልጣን ፍርፋሪ ለማግኘት ሞክረው ወያኔ ፊት ስለነሳቸው ነው። ምክንያቱ እነሱ እንደሚሉት በአቋም ከወያኔ ጋር በመለያየታቸው ሳይሆን የተላኩት በነኮሆን በመሆኑ ነው። ወያኔ ውስጥ ሆነው ወያኔን እንዲቦረብሩ ታስቦ እንደነበር አሁን አሁን እየሾለኩ ከሚወጡ መረጃዎች መገንዘብ ይቻላል። አንዳርጋቸው ብርሃኑና መንጋቸው ሆን ተብሎ በባዕዳን ኃይሎች ስማቸው እንዲጋነን ተደረገ እንጂ ትግልን አያውቁትም። አስመራ ደረጃ አንድ የሚባሉ ሆቴሎች ተቀምጠው ትግል ቀልድ ነው። በኤርትራ ከዛም በጎንደር በአርባ ምንጭ ሆን ብለው ያስፈሰሱት የወጣቶች ደም ይፋረዳቸዋል። እነ ብርሃኑ የፈጠሯቸው ግንባሮች ሁሉ ሲመረመሩ ከኦነግ ከኦብነግ ወዘተ ጋር መሆኑ ለሀገር መገነጣጠል የበኩላቸውን ድንጋይ እያቀበሉ ለመሆናቸው ከዚህ በላይ መረጃ መጥቀስ አይጠበቅብኝም። ውሻ ወደ ትፋቱ ይመለሳል። የታጠበች እሪያ አሳማ በጭቃ ትንከባለላለች እንደተባለው እነዚህ ጉዶች አሁን ደግሞ ለውጥ መጣ እያሉ ከዘረኛው ኦዴፓ ጋር ተለጣጥፈው እየወሻከቱ ናቸውና ከዘረኛው አገዛዝ ጋር አብረው ሊወቁ ይገባል እላለሁ። ተባብረን የበግ ለምድ የለበሱ ተኩላዎችን ከቀበሮዎቹ ጋር አብረን ተባብረን እንንቀልና አገራችንንና ሕዝቡን እንታደግ የሚል መልእክቴን አስደምጡልኝ። አመሰግናለሁ ሲሉ መልእክታቸውን ያደረሱን ነጂብ ከከረዩ ሰፈር አዲስ አበባ ናቸው።
ሰላም ጤና ይስጥልኝ። የፍኖተ ዲሞክራሲ ሬዲዮ አድማጭና የፍኖተ ራእይ ተመልካች ኢትዮጵያውያን በሙሉ እንደምን ሰነበታችሁ? ውድ ኢትዮጵያውያን፣ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ዙሪያ ጥያቄዎች ካሏችሁ በስልክ ቁጥራችን 202 291 4217፣ በኢሜል አድራሻችን efdpu@aol.com እንዲሁም በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተ ራእይ ላይ ያደርሱን። የዩቲዩብ ገጻችንን subscribe፣ የፌስቡክ ገጻችንን ደግሞ like እና follow በማድረግ አዳዲስ ፕሮግራሞቻችንን መከታተል ትችላላችሁ።